ለጥላት አንገቱን እንዳይደፋ ስራ እየሰሩ ነበረ። ወደ 300 ኪስ ነጭ ዱቄት ወደ ጃራ ተቀበሉ ብለው ነበረ። ታችኛው ቀበሌ ተቀብሎ ወዲህ እንዲያሰራጭ አዘን ነበረ። ቢሄዱም ጭፍራ የተቀመጡ ከኛም ይሁን ከሌላ ቀበሌ አለን ብለው የኛን ቀበሌ ወክለናል ብለው ወደ 40 ነው ምናምን አካባቢ ኪስ ሰጥተናል የሚል ነገር ነው ያለው። አሁን የሚሰማን አካል የህግ አካል ካለ በምስራቅ እዝ አካባቢ ላይ የሚደውሉልን የጸጥታ ኃይሎች አሉ። ትናንትና አስተላልፈናል። በራብ ላይና በችግር ላይ እንዳላችሁ። ሁለተኛ እንደገና በዚህኛው በኩል ያለውን ቆሎና ዳቦ ቆሎ ትክክለኛ ደርሶን ነበረ። አለመታደል ነውና ሳናመጣው በሩ በመዘጋቱ ምክንያት በጁንታ ቁጥጥር ስር መነዩ አውለውታል። ሂዶ ነበረ። ከዛ መልስ የኛን ጉዳይ ይታይላቸዋል የሚል መልስ ሰጥቶኛል። ሌላም የተለያዩ ክፍሎችን እየደወልኩ ነው ያለሁት። የጥይት አቅርቦታችሁን በፍጥነት በር ክፍት በሆነበት አካባቢ ላይ አይቶ እንደሚያቀርብ ቃል የገቡልን ስለሆነ ቃል መግባትን ብቻ ሳይሆን ስለሚሰሩት ይህንን ታሳቢ አድርጋችሁ ደከመኝ ሰለቸኝ ሳትሉ ወደ ስራችሁ እንድትገቡና ሴትና ልጅን እንዲያታሳርዱ ነው ዋናው ትልቁ ነገር። ከዚህ በላይ ውርደት የለም። ከዚህ በላይ ሞት የለም። መሞት ማለት መቀበር ብቻ ሳይሆን መፍራት ሞት ስለሆነ ነው። ይሄን ታሳቢ እንድታደርጉ ነው። የጓልታ ቀን አብቅቷል። አሁን ጁንታ የለም ብለን የምንታለል ሰዎች ካለን እንዳትሳሳቱ። ጁንታዎቹ ያሉት ፋጅ ነው። ሲገቡ እጁን ያልሰጠ እስካሁን ድረስ አልፈውት ኮምቦልቻን እንጋበዛለን እያሉ ሴት ሲያንጫጩ የሚያድሩና የሚውሉ ናቸው። ይህን ትጥቅ ይዘን እኛም እንደገፍራ ስራ መስራት አለብን። ታችኛው ቀበሌ በዛኛው ዘብጦ ወጥቷል። ሙጫ ገምሳና ይህንን ጉባ ጎራን ጀምሮ ዘቡ እንደተቀመጠ ነው። ይህኛው ለሳተላይት የሚላክ ነው። በሳተላይቱ ሂዶ ችግር ያለበትን ቦታን አንጥሮ ማውጣት ነው። የፍርሃት መድኃኒት ስለሌለን፣ የፍርሃት በሽታ ማስለቀቂያ ጠበል ስለሌለን አማራጩ ፊት ለፊት መግጠምና መውጋት ብቻ ነው። አማራጭ ስለሌለን ማለት ነው። ፍርሃታችን አሁን ተለማምደናል። እነሱና እኛ እንዴት ውሃን መድኃኒትና እንዴት ውሃት ነው። ይሄን መጀመሪያ ሲገቡ የነበረን ሁኔታና አሁን ያለንበትን ሁኔታ ላይ እያያችሁ ነው።